እንኳን ወደ ቢኬ ስኳድ የ YouTube channel በሰላም መጡ። ለዛሬም ከባለፈው ቪዲዮአችን የሚቀጥለውን የአምባሳደሩ ሴት ልጅ የተሰኘውን ክፍል 11 ይዤላችሁ መጥቻለሁ።
ከዚህ በፊት የተለቀቁትን ክፍል ላላያችሁ ተመልካቾቼ የ comment የመጀመሪያው box ላይ እና description box ላይ አስቀምጥላችኋለሁ። ሁሌም እንደምላችሁ ፈንዲሻችሁን እየበላችሁ አሪፍ ጊዜን አሳልፉ። በባለፈው ቪዲዮአችን የሚያቆምነው ሳንጀር እና ናሬም ልጃቸውን ከሞንቴናግሮ አምጥተው ቱርክ እንደደረሱና ሳንጀር ደግሞ ወደ ሚኒክሼም ሄዶ ወደ ቤት እንድትመለስ ጠይቋት እሷም ተስማምታ ከዛ መኝታ ቤታቸው ውስጥ ገብተው እያየን ነበር ያለቀው። በቀጣይስ ምን ይፈጠር ይሆን? አብረን የምናየው ይሆናል። ለቻናሉ አዲስ የሆናችሁ ቤተሰቦች subscribe በማድረግ ቻናሉን መቀላቀል ይችላሉ። ከዚህ በፊት subscribe አድርጋችሁ የኔን ቪዲዮ በፍቅር የምትጠብቁ የቻናሌ ቤተሰቦች ደግሞ ቪዲዮውን like ማድረግ እንዳትረሱ። በተጨማሪም ከኢትዮጵያ ውጭ ያላችሁ የቻናሌ ቤተሰቦች የ thanks comment ን ከ20 ዶላር ጀምሮ በመጠቀም ቻናሉን support ማድረግ ትችላላችሁ። ወደ ቪዲዮ። ናሬም ብቻዋን ወደ ጫካው ጋር ወዳለው ቤት ሄዳ እዛ ከሳንጀር ጋር የጻፈችውን ጽሑፍ እያስታወሰች በጣም እያለቀሰች በጥፍሮቿ ጽሁፎቹ እያበላሸችውና በዛም እጆቿ እንደደሙ እንመለከታለን። ሳንጀርም ቤቱ ጋር ተክዞ እያየ ነው። አምባሳደሩም ከሆነ ቤት እየወጣ ለሰራተኛውም ብድሩን ሳይመልስ 2 ሚሊዮን ዩሮ እንደተወሰደበት ሲነግረው ሰራተኛውም ሁሉም ገንዘብ እንዴት ሊወሰድብህ ይችላል ሲለው አምባሳደሩም በአንተ ምክንያት ነው እያለ ሲጮህበት እንመለከታለን። ከዛ ሰውየውም ወደ ተራራው ቤት ጋር ልውሰድ ሲለው አምባሳደሩም ወደ ኤምባሲ ሄዶ ብዙ የሚሰራቸው ስራዎች እንዳለው ሲነግረው ሰራተኛውም ሁሉንም ነገር እንደሚጨርሰውና እንዲተማመንበት ነግሮት ወደ መኪናው መውሰድ ይጀምራል። ናሬም ወደ ጌዲዝ ቤት ሄዳ ወደ ክፍሏ ልትገባም ስትል ጌዲዝም ተኝቶ ታገኘዋለች። እሷም ቀስቅሳው ምን እያደረገ እንደሆነ ስትጠይቀው እሱም እንቅልፉ መጥቶ እንደነበርና ሳያስበው እንቅልፍ እንደወሰደውም ይነግራታል። ከዛ እጇን አይቶት ምን እንደሆነች ሲጠይቃት ናሬ ምንም አይደለም ትንሽ ቁስል ነው ስትለው እሱም ወደ መጸዳጃ ቤት ክፍል ወስዷት ቁስሏን እያከመላት እንደሆነ እናያለን። ጌዲዝም ምን እንደተፈጠረ ንገሪኝ ሲላት እሷ ምን እንደተፈጠረ ሳይሆን ምን እንደሚፈጠር ልንገር ትለውና ዛሬውኑ ስራ እንዲፈልግላትና በተጨማሪም ሶሺዮሎጂ እንደተማረችና የተለያዩ ቋንቋዎችን እንደምትችል ስትነግረው ጌዲዝም እየቀለደ እንኳን ደስ አለሽ ብሎም ይመልስላታል። ሁለቱም ብዙ ሰዓት ካወሩም በኋላ ናሬም ወደ ልጇ ክፍል ሄዳ ልጇንም ገና እንዳልነጋና እንድትተኛ እየነገረቻት ልጇም እጆቿን አይታ ምንድነው የሆንሹ ብላ ስትጠይቃት ናሬም ደስ የሚል አበባ አይቼ እነሱ ልቀነጥሳቸው ስል እሾኮቹ ወግተውኝ ነው ብላም ትመልስላታለች። ሜሊክም እናቷ እቅፍ ውስጥ ገብታ ማታ አባቷ ጥሏቸው ወዴት እንደሄደ ስትጠይቃት ወደ ቤቱ ሄዶ ነው ብላ ስትመልስላት ከዛ ሜሊክም አባቴ መጥቶ ይወስደኛላ አንቺ አሳልፈሽ ትሰጪኛለሽ ብላ ስትጠይቃት ናሬም አባቷ ጥሩ ሰው እንደሆነና ለእሷም ብዙ ነገር እንዳደረገላት እየነገረቻት ውሳኔውን እራሷ መወሰን እንዳለባት ትነግራታለች። ከዛ ሜሊክም አንቺ መወሰን ብትችይ ምንድነው የምትወስኚው ስትላት ናሬም ትንሽ ካሰበችም በኋላ ስራ ይዛ እና የራሷ ቤትን ገዝታ አብራት እየኖረች ሳንጀር ደግሞ እየመጣ እንዲያያት እንደምትፈቅድላትና የእሷ ፍላጎት ይሄ እንደሆነ ትነግራታለች። ሜሊክም እንዴ እማዬ እኛ ገንዘብ የለንም እንዴ ስትላት ናሬም በጣም ትንሽ እንደቀራቸውና ስራ መፈለግ እንዳለባት ትነግራታለች። ሜሊክም አንቺ ስራ እስክትይዢ ድረስ አባቴ ጋር መቆየት እችላለሁ ስትላት ናሪም እንደሱማ ሊሆን አይችልም ስትላት ሜሊክም በሀሳብ ወደ ኋላ ተመልሳ ገላዋን እየታጠበች ባለበት ሰዓት ሀሊሴና ሜኒክሼም ለምን የሙሽራዋ ቀሚሷን እንደቀደደች ሲጠይቋት አስታውሳ ወደ አሁኑም ስንመለስ ናሪ እዛ አስፈራርተውሻል እንዴ ስትላት ሜሊክም እንደዛ እንዳልሆነና በጣም ጥሩ አድርገው እንደሚንከባከቧትና እሷን ብቻ እንደምትናፍቃት ነግራትም ታቅፋታለች። ወደ እነ ሳንጀር ስንሄድ ሳንጀርም ተነስቶ ሊወጣ ሲል ሜኒክሼም ነቅታ ሳንጀርም ልቀሰቅስሽ ስላልፈለግኩ ነው ሲላት ሜኒክሼም ምንም ችግር እንደሌለው ነግራው ወደ እሱ ስትጠጋ ሳንጀርም ሊወጣ እንደሆነ ሲነግራት ሜኒክሼም እኔ እናንተ እኮ አሁን ላይ ጫጉላ ላይ መሆን ነበረብን፣ ግን እሺ እሱ ይቅር።
ቢያንስ ቁርስ አብረን እንብላ ስትለው ሳንጀርም አመሰግናለሁ ወደ ልጄ ልሄድ ነው ሲላት እሷም ሜሊክ ጋር ስትለው ሳንጀርም እና ሌላ ልጅ አለኝ እንዴ ሲላት እሷም አይ ከእናቷ ጋር የምትቆይ መስሎኝ ነበር ስትለው እሱም አይቷት ብቻ እንደሚመጣ ሲነግራት እሷም ጥሩ አደረግክ በቃ ግን ሳንጀር አንድ ጥያቄ ልጠይቅህ ትለውና ወንድ ልጅ ቢኖረን ደስ ይልሃል ስትለው ሳንጀርም ምንም መልስ ሳይሰጣት ወጥቶ ከዛም ተመልሶ መጥቶ ልጁን እንዳልጠገበና እሷም እንዳልጠገበችው ለአሁኑ ከእሷ ጋር መሆን እንደሚፈልግ ነግሯትም ሲሄድ ሜኒክሼም ተከትለው እሱ ልክ እንደሆነና ለመውለድም ትንሽ ጊዜ መቆየት እንዳለባቸው እና ማታ እሷን ይዟት ሊመጣ ሲል እንድረሳ ካደረግሽኝ እረሳለሁ ያላትን ነገር ነግራው ቃሉን እንዳይረሳውና ለእሷ መጥፎ ስሜት እንዳይኖረው ትነግረዋለች። ሳንጀርም ውጭ ላይ ራሱን እየወቀሰ እንደሆነ እንመለከታለን። እነ ጌዲዝም ቤት የነ ሀሊሴ ቤተሰብ እዛ እንደደረሱና ቁርሳቸውን ሊበሉ እንደሆነ እያየን ሀሊሴም ወደ ጌዲዝ ሄዳ እንደ ዘበኛ ለምን እንደሚጠብቃቸው እየተቆጣችው ገብታ ሜሊክን ልታያትም ስትል ጌዲዝም ልክ ስትነቃ እራሱ እንደሚያመጣትና እንዳትበሳጭ ነግሯት እህቱም ወደ ታች ይዛትም ልትሄድ ስትል ሀሊሴም ራሷ መሄድ እንደምትችል ነግራት ጮኻባትም ትሄዳለች። ናሬና ሜሊክም ተስተካክለው እየወጡ እያለ በሩንም ሲከፍቱት ጌዲዝ እንዳለ ሲመለከቱ ናሬም እስካሁን እዚህ እንደነበር ስትጠይቀው እሱም አዎ እየጠበኳችሁ ነበር ሲል ሜሊክም አባቴ እኮ እንዳንተ በር ላይ ያድራል ስትለው ጌዲዝም በጣም ደስ ይላል እናትና ልጅ ተመሳሳይ ጓደኛ አላቸው እያለ ተነስቶም እስኪ ሁለት ቆንጆ ሴቶችን ይዤ ልውረድ ሲላቸው ሜሊክ እንደያዘችው እያየን ናሬ ደግሞ መቆየት እንደማትፈልግና ሰላም ብላቸው ስራ ፍለጋ መውጣት እንዳለባቸው ነግራው እየፈጠነች መውረድ ትጀምራለች። ሜሊክና ጌዲዝም በንግግሯ እየቀለዱባት ሲወርዱ እንመለከታለን። ሳንጀርም እነ ጌዲዝ ጋር እንደደረሰ እያየን እነ ናሬ ደግሞ ሰላም ለማለት ወደ ምግብ መመገቢያው ጋር ሲሄዱ ሀሊሴም ሜሊክን አቅፋት እየሳመቻት የሳንጀር እህት ስታቅፋት ሜሊክም ስልኬን እኮ አያቴ ወሰደብኝ ሌላ ስልክ አትሰጭኝም ስትላት ሀሊሴም ሰምታ የምን ስልክ ነው ለዚች ህፃን የምትሰጫት ስትላት የሳንጀር እህትም እናቷ ከናፈቀቻት እየደወለች እንድታገኛት ነው የሰጠዋት ብላ ወደ ናሬም ዞራ ሰላምም ትላታለች። ከዛ ሀሊሴም ናሬን የማይሆን ንግግሮችን ስትናገራት ናሬም እያለቀሰች ስትወጣ በር ላይም ሳንጀርን አይታው እሷም ማልቀሷን አቁማ ወደ እሷ የመጣ መስሏት ሰላምም ልትለው ስትል ሳንጀር ግን ወደ ልጁ ሲሄድ እንመለከታለን። ልጁንም ቁርስ እንደበላች ሲጠይቃት ሜሊክም ገና ልትበላ እንደሆነ ስትነግረው እሱም እንድትበላ ነግሯት ከዛ ወደ ናሬም ሄዶ ሊይዛትም ሲል ናሬም እንዳትይዘኝ ስትለው ሳንጀርም ቁስሏን አይቶት ምን እንደሆነች ሲጠይቃት ጌዲዝ እና እህቱም መጥተው እህቱም እንዳያስጨንቃት እየነገረችው ጌዲዝም ጣልቃ ገብቶ በቃ ተዋት ሲለው ሳንጀርም ጌዲዝን ሲናገረው እህቱም ሳንጀርና ናሬ ብቻቸውን እንዲያወሩ ጌዲዝን ጠርታው ወደ ውስጥ መግባት ይጀምራሉ። ሁለቱም እያወሩ ሳንጀርም እዚህ እንድትኖር እንደማይፈልግና ቤት እንደሚገዛላት እንደሚንከባከባት ሲነግራት ናሬም ማን ስለሆንክ ነው እኔን የምትንከባከበው? ሂድና ሚስትህን ተንከባከብ፣ እኔን የመንከባከብ መብት የለህም ስትለው ከዛ ጭቅጭቅ ውስጥ ገብተው ናሬም ልጁን ሊያያት የሚችለው ቅዳሜና እሁድ ብቻ እንደሆነ ስትነግረው ሳንጀርም ልጁን ለማየት ቅዳሜና እሁድ ብቻ እንደማይበቃው ያንን ሁሉ ገንዘብ የከፈልኩት 2 ቀን ብቻ ላያት አይደለም ሲላት ሜሊክ እየሰማቻቸው እንደሆነ እያየን ሳንጀርም እዛው እንደዛ ለማለት አስቦ እንዳልሆነና እንድትረዳው ሲነግራት ናሬም እንደተረዳችውና ልጁን በገንዘቡ እንደገዛት ራሱን ብቻ እንደሚወድ ስትነግረው ሳንጀርም እንደዛ እንዳትለው ቢነግራትም እሷ ግን ደጋግማ እየነገረችው ከዛ ሜሊክም መታ ቁርሷን እንደጨረሰችና ወደ ቤት እንዲሄዱ እየነገረችው ከዛ ወደ አምባሳደሩም ይወስደናል። እሱም ተራራው ጋር ያለው ቤት ደርሰው ካስገባውም በኋላ ሰራተኛውም አውቆ ከኤምባሲ እየደወሉልኝ ነው አናግሬያቸው ልምጣ ብሎት የደወለለትም ሰው አኪን እንደሆነና ሰራተኛውም ባለው መሰረት ገንዘቡን እንደዘረፈው ወደ ተራራው ጋር ወዳለው ቤት እንደወሰደውም ይነግረዋል። ከዛ አኪንም በቃ አሁን እኮ ለአይጧ ወጥመድ አዘጋጀንላት እያለው
ክፍል 11ም ያልቃል።
እንደተለመደው ቪዲዮ ከተመቻችሁ በ like እና በ comment አሳውቁኝ። በቀጣይ ክፍል እስከምንገናኝ ድረስ ይመቻችሁ። Peace።